ሰላም ሰላም። በመጽሐፍ ቅዱስ ሰይጣን እግዚአብሔርን ይስሐቅን እንዲያሳርደው አዘዘው። አዛዡ ሰይጣን ነው፣ ታዛዡ እግዚአብሔር ነው። ምን አዘዘው ከተባለ ይስሐቅን አሳርደው ብሎ ያዘዋል። ማን ነው? ሰይጣን ማለት ነው። ኩፋሌ ምዕራፍ 14 ቁጥር 2 ሁሉን የሚገዛ ሰይጣን መጥቶ በአምላክ ፊት ቆሞ እንዲህ አለ፣ እነሆ አብርሃም ልጁ ይስሐቅን ይወደዋል፣ ከሁሉ ይልቅ እርሱ ደስ ያሰኘዋል፣ በመሠዊያው ላይ መስዋዕት አድርጎ ያቀርበው ዘንድ ንገረው አለ። ማን ያለው? ሁሉን የሚገዛ ሰይጣን። ከዛ በኋላ እግዚአብሔር ይህን ቃል ሰምቶ የሚያደርገውን ተመልከቱ። ዘፍጥረት ምዕራፍ 22 ቁጥር 2 የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛው ተራራ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እንግዲህ ይህን ሀሳብ ለእግዚአብሔር ያቀረበው ሰይጣን ነው። እግዚአብሔር ደግሞ ሰይጣን ያቀረበውን ሀሳብ ሰምቶ አብርሃምን አዘዘው ማለት ነው። ክርስቲያን ወገኖቻችን እውነት አምላካችሁ የሰይጣንን ቃል ይፈጽማል ማለት የሰይጣን ትእዛዝ ይፈጽማል ማለት ነው? መልስ ካላችሁ መልሱ። ወሰላሙ አለይኩም።